ሰላም ሰላም፣ ውድ የተከበራችሁ የገነት ሙሉ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ የመጣሁበት ጉዳይ አለኝ እና የመጣሁበት ትናንትና live ላይ በአብርሽ እስከ ዛሬ ለእናንተ ፍቅር ይዞኛል ብዬ በተናገርኩት ጥያቄ ትክክለኛውን ነገር መናገር ፈልጌ ስለነበረ፣ ውስጤንም በጣም እየተረበሽኩኝ ብዙ ነገሮች ጫናም ስለነበሩብኝ ያንን ነገር ልናገር ነው የመጣሁት። ማፍቀር ስህተት ነው ወይ? በእኔ አልተጀመረም። የሰው ልጅ ያፈቅራል። ያ ነገር ደግሞ የፍቅር የጋራ እንደሆነ አምናለሁ። ግን እዚህ ጋር ደግሞ እኔ ጥሩነቱ የሆነ ነገሩ ስቦኝ አፍቅሬዋለሁ። እንዳያችሁ ትናንትና ፊት ለፊታችሁ እኔ ቢያንስ የሆነ አክብሮኝ እንኳን እናንተ ፊት ለፊት ለአይምሮዬ ይጨነቃል ብዬ በጣም አስቤ ነበረ እና ለብቻው ከምነግረው በተመልካቾች ፊት ለፊት ልናገር ብዬ ነው በእናንተ ፊት ለፊት የተናገርኩትና አጥፍቼ ከሆነ በጣም ይቅርታ። ግን እዚህ ጋር ለራሴ ግን ሳስበው ያጠፋው ነገር አልመሰለኝም። ግን በጣም ተናድጃለሁ። በጣም ተሰምቶኛል። ለምን እንደተሰማኝ ታውቃላችሁ? እኔ እውነቱ ስናገር እሱ prank ነው እያለኝ እንደገና እየሳቀብኝ ነበር እና ስስቅብኝ በጣም ተሰምቶኛል። እንደ ማንኛውም ሰው በጣም ነው የተሰማኝ ማለት ነው። እና ቢያንስ ለአእምሮዬ እንኳን ብሎ የሆነ እንኳን ምን እንደምላችሁ ብቻ አላውቅም። በጣም ተረብሻለሁ። በጣም ከፍቶኛል። ያው እኔ ፈልጌ ወይን አስቤ አልነበረም ይሄ ነገር የሆነውና በጣም ተሰምቶኛል እጅግ በጣም ማለት ነው። እና ምን እንደምላችሁ አላውቅም። ለሌሎቻችሁ ውሸት ሊሆን ይችላል፣ አውቄ ሊመስላችሁ ይችላል። ግን አውቄ አይደለም። በጣም ነው በቃ እኔ እንጃ ምን እንደምላችሁ አላውቅም። የእውነት በጣም ተሰምቶኛል እጅግ በጣም ማለት ነው። እና በጣም በቃ በጣም እሱ ደግሞ እንደምታውቁት በጣም ጥሩ ልጅ ነው። እኔ ደግሞ በቃ ማንኛውም ሰው የምትመኘውን ነው የተመኘሁትና ይቅርታ ትንሽ ስሜታዊ፣ እናንተ ምን እንደምትሉኝ ማወቅ እፈልጋለሁ። እጅግ በጣም ማለት ነው። በጣም ከፍቶኛል። እጅግ በጣም ተሰምቶኛል። ቢያንስ እንኳን አክብሮኝ ፍላጎት እንኳን ባይኖረው ማለት ነው፣ ፍላጎት እንኳን ባይኖረው ለእኔ ቢያንስ ለአእምሮ እንኳን መጨነቅ ነበረበት እና በጣም ነው እውነት በጣም ነው የተናደድኩት። በቃ እኔ በጣም ወድጄዋለሁ ልጁና ምን እንደምላችሁ አላውቅም። እና የሆነ ብረዳኝ ደስ ይለኛል። በቃ ቢያንስ እንኳን ለሞራሌ እንደምን እንደምላችሁ አላውቅም። በጣም ከፍቶኛል እጅግ በጣም ማለት ነው። እና አትፍረዱ። እና ብረዳኝ በጣም ደስ ይለኛል ማለት ነው። በጣም ነው ያዘንኩት ትናንትና እጅግ በጣም ማለት ነው። እና እንቅልፍ ሁሉ መተኛት አልቻልኩም ነበር። ሊረዳኝ አልቻለም። በጣም ስሜታዊ ነው እና በጣም ይቅርታ፣ የሆነ ስሜቴን የሆነ መቆጣጠር አቅቶኝ ነው። በጣም ነው የሚከፋኝ። በጣም ነው ቢያንስ ብረዳኝ ደስ ይለኝ ነበረ። ግን እሱ በቃ እውነት በጣም አዝኛለሁ። እና እስቲ እናንተ ምን ትሉኛላችሁ? ምን ባደርግ ነው እንዲረዳኝ እፈልጋለሁ በጣም ማለት ነው። እና ምን እንደምላችሁ አላውቅም። ያው በፊት ምን እናንተ ቀልድ ነው ምናምን እያላችሁ ነበርና ቀልድ አይደለም፣ እንደምትረዱኝ ተስፋ አደርጋለሁ። አሁን ግን ሌላ ቀን እመለሳለሁኝ። አሁን በጣም በጣም ነው ስሜታዊ የሆንኩት። በጣም ከፍቶኛል።